አበባ ማለት እምቡጥ አበባ ላይ ግጥም ብጽፍላት ገላዋ ብራና ላቧ ወረቀት ትፈነዳ ይሆን ትንፋሼ ሲሞቃት? መልኳ ይድክም ይሆን ፊደል ሲቀልምባት? ሮዟም ግጥሜም ቅን ውበት አላቸው። ነገሩ ግራ ነው፣ እነሱ ይውለዷት እሷ ትውለዳቸው። ከሮዝ አበባና ከግጥም ቁንጅና የትኛው ይበልጣል ባሳብ በቁመና? ወይስ ተዋህደው ይደምቃል ካለም? ተፈጥሮና ግጥም መራራቅ አያውቁም።
እኔ ሰዓሊ ነኝ። ሰዓሊ ሙሉጌታ ካሳ እባላለሁኝ። ብዙ ጊዜ ከተፈጥሮ ጋራ ራሴን አቆራኝቼ በቢጫ ቀለምና በሰማያዊ ቀለሞች መሀል ያለውን ጨዋታ መጫወት ደስ ይለኛል። ጸጥታ፣ ከተፈጥሮ ጋር ማውራት፣ መነጋገር የበለጠ በህይወቴ ውስጥ የሚያስደስተኝ ነገር ነው። ተፈጥሮ ውስጥ ያው ብዙ ነገር በጸጥታ ውስጥ ብዙ ነገሮች አሉ። እንቅስቃሴ ባይኖርም ህይወት ግን አለ። ብዙ ጊዜ ከተፈጥሮ ጋር ሰዎች ራሳቸውን ወደ ውስጥ ለማሰብ ጥሩ የጽሞና ቦታ ነው ብዬ አምናለሁኝ። ተፈጥሮ ራሳችን እንድናቅና እኛ ያለንን energy ከተፈጥሮ ጋር አዋህደን የምንገልጽበት የጽሞና የመመሰጫ እንደዚህ ቦታዎች እንደሚሆኑ ስለማምን እኔ ብዙ ጊዜ እንደዚህ አይነት ቦታዎች ላይ መገኘትን አዘወትረዋለሁኝ። ያው ብዙ ጊዜ ተፈጥሮ ውስጥ ከፍታ፣ ዝቅታ፣ ቁልቁለት ምናምን እነዚህ ነገሮች ሁሉ ህይወትን የበለጠ ሊያሳዩን፣ ህይወትን ሊያስተምሩን ይችላሉ። ብዙ የማይንቀሳቀሱ ነገሮች አሉ፣ ግን እዛ ውስጥ ደግሞ በጸጥታ ውስጥ በስሜት ውስጥ ሆነው ያለ ውህደት አለ። ሰው ከተፈጥሮ ጋራ የሚያደርገው ውህደት አለ። ያ ውህደት ደግሞ ያው የሰው ልጅ አካል ነው ብዬ አምናለሁ። እንግዲህ creative ም ለመሆን ከፈጣሪ የተገለጸልንን ነገር more ለሰዎች ለመግለጽ የበለጠ ተፈጥሮዎች የፈጣሪን መኖር የፈጣሪን ሕልውና የሚነግረን ቦታ ነውና እያንዳንዳችን ከተፈጥሮ ጋር የምናደርገው ግንኙነት መንፈሳዊም ሀሳባዊም ይሆናል። Hi፣ ሰላም ነው ወይ? አለ።
መጣ እንዴ? እቺን ቦታ ትወዳታለህ ብዙ ጊዜ።
ሰላም ነው። በጣም ወደዋለሁ፣ ደስ ይለኛል።
እኔም ደስ ይለኛል። አደም ሁሴን እባላለሁ፣ ገጣሚ ነኝ። እንዲህ አይነት ቦታ ላይ ስመጣ በተለይ እንደዚህ በአጸድ የተሞላ በወፎቹን ጫጫ ህብረ ዝማሬ፣ የነፍሳት ሲርሲርታ ለምጽፋቸው ግጥሞች ትልቅ ግብአት ይሆኑኛልና በጣም ደስ እያለኝ ነው። በየሳምንቱ በ15 ቀንም እንዲህ አይነት ቦታ ላይ እየመጣሁ መዝናናትን አዘወትራለሁ።
ያው እንግዲህ ተፈጥሮ አንድ ብዙ የማይንቀሳቀስ ነገር ስለሆነ ለረጅም ጊዜ stable ሆኖ ወይም ቆሞ ስለምናገኘው እዛ ውስጥ ያለውን ነገር ለመስራት ጊዜ ይሰጠናል ተፈጥሮ። እዛ ውስጥ ለመመሰጥ፣ በደንብ በጥልቀት ያንን ነገር ለማየት፣ ከተፈጥሮ ጋርም ለመጫወት እነዛ ነገሮች በተረጋጋ መንፈስ ውስጥ እናገኛቸዋለን እና ያ ለስዕል ለመስራት የበለጠ እድል ይሰጣል፣ ቆይታ ለማድረግ እድል ይሰጣል። ይህም አሁን የምናየው canvas ወይም የስዕል መሳያ ባዶ ነው። ከሆነ ሰዓት በኋላ ግን ስራ ሰው ከሰራ መለወጥ ይችላል እና ነገሮች ሰዎች መስራት ከቻለን፣ የሆነ ነገር ማድረግ ከቻለን ለውጥ ማየት እንችላለን እና መስራት ለለውጥ አንድ መንገድ ነው ብዬ አምናለሁ። ስለዚህ ይሄ ባዶ canvas ከሆነ ሰዓት በኋላ ስዕል መስራት እጀምራለሁ ወይም ከተፈጥሮ ጋር አወራለሁ። ያ የሚመጣውን ውጤት ደግሞ አብረን እናየዋለን እና መስራትን ግን ያው ከባዶ ወደ አንድ ነገር መምጣት እንደሆነ ያው understand እንድናደርግ ያደርገናል።
ተፈጥሮና ስነ ጽሁፍ የአንድ ሳንቲም ሁለት ገጽታዎች ናቸው። እንዲህ አይነት ጽዱ የሆነ ቦታዎች ላይ፣ በአበቦች የተዋበ ቦታዎች ላይ ስትሆን የወፎች ህብረ ዝማሬው፣ የነፍሳት ጫጫታው ውስጥህ ይገባና ግጥምህ ላይ ልጽፈው ትችላለህ ማለት ነው። ብዙ ጊዜ ያ ስሜት ነው የሚሰማ። ለምሳሌ የንፋስ ሽውታ፣ ወፎች ሲደንሱ በፍቅር ቃላቶችን ያስውቡልሃል። ግጥሞች ውስጥ ትጠቀምባቸዋለህ። ብዙ ጊዜ symbol ተምሳሌትነት ብዙ ጊዜ ትጠቀምበታለህ። የጽጌረዳ አበባ መፈንዳት ከአንድ ልጃገረድ ከወጣቶች ጋር እያገናኘህ እነዛን ነገሮች በውስጥህ ታሰርጻቸዋለህ።
ያው እንግዲህ ተፈጥሮ የምንለው፣ ተፈጥሮ ስንል ለእኔ በቀለሞች ብገልጸው በሰማያዊና በቢጫ ቀለም ነው ሁልጊዜ የምገልጸው። ቢጫ ቀለምና ሰማያዊ ቀለም ሲገናኙ አረንጓዴ ቀለም ይፈጠራል። ያ የአረንጓዴ ነገር ደግሞ እቺ ምድራችን የምትወልደው ነው። ከምድራችን ያንን ነገር ትሰጠናለች። እኛ ደግሞ ከዛ ጋር አብረን የተገናኘን ነን። እኔ እዚህ ውስጥ ያለው ኦክሲጅን ለአንድ ደቂቃ መቆየት ወይም ለአንድ ሰዓት መቆየት ከባድ ሊሆን ይችላል። ያ the part ነው እና እነዚህ ዛፎች ለእኔ ያላቸው የህይወት ቁርኝት ወይም part ናቸው ብዬ አምናለሁ። ለምን ከእነሱ የማገኘው ኦክሲጅን ነው እኔን እዚህ ጋር ህያው የሚያደርገኝ፣ የሚያኖረኝ። More ወደ ተፈጥሮ ውስጥ አንድ የምናገኘው ነገር ምንድን ነው? ከራሳችን ጋር የምናደርገው ቆይታ ልክ እንደ ሱባኤ ወይም ራስን መመርመሪያ ወይም ወደ ውስጥ ያለውን ነገራችንን የምናዳምጥበት part ነው።
ተፈጥሮ የድንቅ ጥበብ ውጤት ናት በመሰረቱ በራሷ። ስለዚህ የጥበብ አጋር ነች። ያለ ተፈጥሮ ኪነ ጥበብ ምንም ነው። ተፈጥሮ ውስጥ ኪነ ጥበብ በብዙ ይሞላል። እዚህ ዛፍ ስር አረፍ ማለት የፈለገ ሰው ንጹሕ አየር ያገኛል፣ ከፀሐይ ይጠለላል፣ ሳቁ ይደምቃል፣ ደስታና እርካታ ይላበሳል በመቀመጡ ብቻ። በማስተዋል ውስጥ ደግሞ እጅግ ብዙ በርካታ ቁም ነገርን ማግኘት ይቻላል። ተፈጥሮ ማስተዋል ናት። ተፈጥሮ ትኩረትን ትፈልጋለች። ተፈጥሮ በጥልቀት እንድናስብ ትረዳናለች። ተፈጥሮ አዳዲስ አመለካከቶችን እና ፈጠራዎችን እንድናሰላስልና እንድናቀርብ ታደርጋለች። ጥበብ ያለ ተፈጥሮ ምንም ትርጉም የለውም። እንደውም ምንድነው የሚባለው? Art is the missing voice of nature ነው የሚባለው። ተፈጥሮ ግልጽም ናት፣ ህብሯ ደግሞ እንቆቅልሽም ነው። እሱን ፈልቅቆ የሚፈታላት የጥበብ አካል ትፈልጋለች። ስለዚህ ያልተነገረ ድምፅ አላት። ያንን ያልተገለጸ ድምጿን ጥበብ ነው የሚገልጽላት።
ተፈጥሮ ከፈጠራ ጋር እጅግ የተዛመደ ግንኙነት አላቸው። ተፈጥሮን ለፈጠራ በተለይ በስነ ጽሁፍ ላይ ለግጥም ለጸሐፊያን ትልቅ አስተዋጽኦ ታደርጋለች። አበቦች፣ ተራራው፣ መስኩ እንደዚህ አይነት ነገሮች ለስነ ጽሁፍ ትልቅ ውበት፣ ትልቅ እሴት አላቸው።
እኛ ወደዚህ ምድር ከየት መጣን፣ ለምን መጣን፣ ወዴት ነው የምንሄደው የሚሉ እሳቤዎችን ነው ብዙ ጊዜ የምናውጠነጥነው። እኔ ከየት መጣሁኝ የሚለው ጥያቄ ሁልጊዜ ለምን መጣሁኝ፣ ወዴት ነው የምሄደው የሚለው ሁልጊዜ ከራሴ ጋራ more በጥልቀት የማወራበት ነውና ያው ከተፈጥሮ ነው እኔም የተገኘሁት፣ ተፈጥሮ ውስጥ ነው የተገኘሁትኝ።
እና 5 ደቂቃ ከተፈጥሮ ጋር አንድ ሰው ቢቆይ የተፈጥሮን balance ለማወቅ፣ ከተፈጥሮ ጋር ያለውን balance ለማወቅ የበለጠ ይረዳዋል። ሰማያዊ ቀለምና ቢጫ ቀለም ሲቀላቀል ያው እንግዲህ የሚፈጠረው አረንጓዴ ቀለም ተፈጥሮ የምንለው ነገር ነው። እና በነዛ ውስጥ እንግዲህ ከዚህ ጋር የማያቸውን ረጃጅም መንገዶች አሉ ምናምን፣ something like this ምናምን።
በቅርቡ ከህይወት ያጣነው ገጣሚ ጸሐፌ ተውኔት ነቢይ መኮንን በዚህ በስውር ስፌት መጽሐፉ ላይ በደንብ አድርጎ ተፈጥሮን ከግጥም ከስነ ጽሁፍ ጋር ያየበትን አኳኋን ሁሉን ነገር ይገልጽልኛል ብዬ አስባለሁ። ጥበብ ሮዝ አበባ ማለት እምቡጥ አበባ ላይ ግጥም ብጽፍላት ገላዋ ብራና ላባዋ ወረቀት ትፈነዳ ይሆን ትንፋሼ ሲሞቃት? መልኳ ይደክምብኝ ይሆን ፊደሌ ሲያቀልማት? ሮዟም ግጥሜም ቅን ውበት አላቸው፣ ነገሩ ግራ ነው። እነሱ ይውለዷት እሷ ትውለዳቸው።
ትልልቅ plot ኦችን፣ የታሪክ መነሻዎችን፣ ትልልቅ አመለካከቶችን፣ ይሄ philosophical idea በውስጣቸው ያለው ነገር መልስ የሚያገኙት ተፈጥሮ ላይ ነው። ተፈጥሮ ደግሞ አንዳች ነገር እንዲያስቡ እገዛ ታደርጋለች። ስለዚህ ትልልቅ የኪነ ጥበብ ስራዎች በተፈጥሮ አፍቃሪዎች የተሰሩ ናቸው። በአንድም ሆነ በሌላ መንገድ ከተፈጥሮ ውጭ መሆን አንችልም። ሁሉም ነገር የምንገልጸው ስለ ተፈጥሮና ስለ ተፈጥሮ አካላት ነው፣ ሰውን ጨምሮ። ስለዚህ symbolic የሆኑ ነገሮች የሚገኙት ከተፈጥሮ ነው። ፀሐይ ስትገባ፣ ዛፎቹ ሲወዛወዙ፣ ቢራቢሮቹ አበቦች ላይ ሲንሳፈፉ፣ መስኩ፣ ጋራው፣ ሸንተረሩ፣ እነዚህ ሁሉ ነገሮች የተፈጥሮ ህብር ናቸው። በተናጠል ያምራሉ፣ አንድ ላይ ደግሞ የበለጠ ይዋባሉ።
ተፈጥሮ ለፈጠራ፣ ለስነ ጽሁፍ፣ ለግጥም ትልቅ አስተዋጽኦ አላት። ተፈጥሮ ስንል አበቦች ሊሆን ይችላሉ፣ መልክዓ ምድር ሊሆን ይችላል፣ የተለያዩ መንገዶች፣ የመናፈሻ ቦታዎችን እንደ ተፈጥሮ ልታያቸው ትችላለህ። እነዚህ ቦታዎችን ትልቅ ለመመሰጥ አንድ ደራሲ፣ አንድ ሰዓሊ እንዳልኩ በ art ዙሪያ ላለ ሰው ትልቅ አስተዋጽኦ አለው።
ዓለም ላይ ትልቁ የሰው ልጅ የሚጠፋበት አንዱ መንገድ ቢኖር ያው የተፈጥሮ አደጋ ነው። የተፈጥሮ አደጋ ደግሞ ብዙ ጊዜ የሚፈጠረው ምንድነው? ከተፈጥሮ ጋር ያለንን ቁርኝት ትተነው more ይሄ ቁሳዊ የሆነው ይሄ የሰው ልጅ ከሰራው ቁስ ጋራ ያለን resource ን ያላግባብ መጠቀም የሚያመጣው destruction ያው እንግዲህ ዓለም ላይ ከጦርነትም ከምንም በላይ የሰው ልጅ ሕይወት የሚቀጥፍ ነገር ቢኖር ያው የተፈጥሮ አደጋ ነው። ያ ተፈጥሮን more ካለመረዳት ወይም ከተፈጥሮ ጋር ያለንን ግንኙነት ስላራቅነው፣ ተፈጥሮን ባላግባቡ ስለምንጠቀመው ያ የሚያመጣው destruction ጥፋት ይሆናል። ስለዚህ more ያንን በመጠን በአግባቡ መጠቀም ተፈጥሮን ያድናል።
እውቀት ትምህርት ቤት ደጃፍ ይገኛል። እውቀት መጽሐፍት ውስጥም አለ። እውቀትን ሰዎችም ይዘውት ይዞራሉ። ነገር ግን ትልቁ የእውቀት ምንጭ ተፈጥሮ ናት። ዛፍ አጠገብ ላፍታ ተቀመጥ፣ በሹክሹክታ ብዙ ሚስጥሮችን ይነግርሃል። አንድ ዛፍ በተናጠል፣ አንድ ዛፍ በተናጠል ስሜታችንን የመቃኘትና የተፈጥሮ አንድ አካል ስለሆነ፣ የደኑም መጀመሪያ ስለሆነ ብዙ ነገር ያጫውትሃል እና ተፈጥሮን ያወቀ ሰው ሁሉንም ነገር ለመረዳት ቀላል ይሆንለታል።
ያው እኛ እንግዲህ እንደ ኢትዮጵያዊ ተፈጥሮን እስካሁን የጠበቅንበት የራሳችን የ culture አለ፣ ባህል አለን። አብዛኛውን ጊዜ እኔ አሁን ወንዶ ገነት በጣም የተፈጥሮ የታደለ ቦታ ነው። ያ ተፈጥሮ የተጠበቀው ምንድነው? ሰዎች በህይወት ሲያልፉ የሚሰራው በእነሱ እልፈት ላይ የሚተከሉ ትላልቅ ዋርካዎች፣ ትላልቅ ዛፎች ሰዎች በ spiritually አድርገው ይጠብቋቸዋል። So ተፈጥሮን የምንጠብቅበት መንገድ አሁን አንዱ የመቃብር ቦታዎችን በድንጋይና በኮንክሪት ከመሙላት የበለጠ ተፈጥሮ በእጽዋት ራሳችንን መተካት ብንችል የበለጠ እንደ ባህል የነበረን የኢትዮጵያዊ ባህል ተፈጥሮን የመጠበቅ ባህል የበለጠ አሪፍ ይሆናል።
ወደ ተፈጥሮ የመጣ፣ ዛፎች አጠገብ የተገኘ፣ የተፈጥሮ ህብርን የሚያደንቅ ሰው ሀሳብም ያገኛል። በጣም የተሻለ ቀና ሀሳብም ያገኛል። የሚሰራው ነገር ሁሉ ማራኪና ትርጉም ያለው ይሆናል። ስለዚህ ተፈጥሮ ከጥበብ የተነጠለች አይደለችም። ያለ ተፈጥሮ ጥበብ ያማረና ትርጉም ያለው ገጽታ ሊኖራት አይችልም። የኪነ ጥበብ ሰዎችም በአጠቃላይ ማለት ሁሉንም ዘርፎች ጀምረን ከተፈጥሮ ቢጀምሩ እጅግ የተዋበና የተቃና ስራን መስራት ይችላሉ። ዝም ብለህ ስትመለከት አሁን የሚሰማን የወፍ ጫጫታ አለ። አበቦቹ ፈንድተዋል። አረንጓዴ ነው። እርስ በርሳቸው ይናበባሉ። እርስ በርሳቸው ተፈጥሮ በሰራችላቸው መስተጋብር ይደጋገፋሉ። የእነዚህ ሁሉ ቅንጅት እኛን ደስተኛ አድርጎናል። እዚህ ቦታ ላፍታ ከተቀመጥኩ ጠዋቴ ቀኑን ሙሉ ፈገግታ የደመቀ፣ ቁጣዬ የቀነሰ፣ ትህትና የከፍ ያለ፣ ሰላማዊና ተግባቢ ሆኜ እውላለሁ። በተበሳጨው ሰዓት እዚህ ጋር ብመጣ ተፈጥሮ ቁጣህን ነጥቃ ፍቅርንና መረጋጋትን ትመልስልሃለች። ይሄ ኃይሏ ነው፣ ጉልበቷ ነው። ስለዚህ የሰው ልጅ በምድር ላይ የሚፈልጋቸውን ነገሮች ሁሉ ለማግኘት በግልም በጋራም ተፈጥሮ መጠበቅ አለበት። ተፈጥሮ ኪነ ጥበብንና ጥበብን ሰጥታናለች። ጥበብ ደግሞ ይህን መታደግ አለባት። ለነገሩ ወደደችም አልወደደችም ከዚህ ውጭ አይደለችም። ሁሉም ነገር ተመልከት፣ ተፈጥሮ የሌለበት የለም።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራሽ ይሁንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን።
እሺ፣ እንግዲህ ብዙ ጊዜ እንደዚህ አይነት ቦታዎች ደስ ይላሉ። Vocal ም ለመስራት በጣም ይመረጣሉ። ደስ ይላል፣ አረንጓዴ ስፍራ ስለሆነ እኛም ደግሞ ጀማሪ ሙዚቀኞችም ነን እና እንደዚህ አይነት ቦታ ያስደስቱናል። Vocal ም እንደዚህ ነው፣ እዚህ ነው የምንሰራው እና ደስ ይላል አካባቢው።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጅና ራሱ ነሽ ውበት ነፍስ ሕይወት ዘርቶ።
ሙዚቀኞች ነን። Vocal ለመስራት እንደዚህ አይነት ቆንጆ የሆነ ስፍራዎችን እንመርጣለን። ያው እንደ ሙዚቀኛም የሚመከረው ለኛ እንደ አዲስ ሙዚቀኛም እንደዚህ አይነት ቦታዎች ላይ ብንሰራ ይመከራል። ለ vocal ም ብቻም ሳይሆን ራስን attract ለማድረግ ደስ የሚል የተፈጥሮ ሁኔታ ቦታዎች ስላሉ በጣም ቆንጆ ቆንጆ የሆኑ ስሜቶችን እናስተናግዳለን እና ደስ ይላል በጣም እኛ ጋር ያለው ነገር። ለሙዚቀኞችም እንደዚህ አይነት ቦታ ብዙ ሰው ቢመርጥ እኔ ደስ ይለኛልና ቆንጆ ነው።
ያው እዚህ ተጠራርተን እየመጣን እዚህ ሙዚቃ እንሰራለን። አረንጓዴም ቦታም ስለሆነ ደስ ይላል። ያው ሌሎችንም ሰዎች አይረብሽም ማለት ነው። ለእኛም ጥሩ ስሜት ይሰጠናል። ያው አረንጓዴ ነገር እያየን ነው የምንሰራው። ደስ የሚል ቦታ ነው።
ተፈጥሮን ማዋየት ጥበብ ይፈልጋል በራሱ። አንድን ዛፍ ለማነጋገር ፍቅርና ውዴታን ይፈልጋል ከትኩረት ጋር። ከዛ ብዙ ነገር ያጫውታል።
እንቆቅልሾችን ሁሉ ይፈታላል አንድ የአካባቢያችን ዛፍ። ስለዚህ የሰው ልጅ ከተፈጥሮ ውጪ ከዛፍ ውጪ ከኖረ ግዑዝ ነው። ሰብአዊ ስሜቱን እያጣ ሊሄድ ይችላል። ተፈጥሮ አጠገብ ካለች ግን የጎደለውን ትሞላለች፣ ታስተካክላለች፣ ትቃኛለች፣ የራቀውን ትመልሳለች፣ ትታገላለች። ወዲህ ስንል ወዲህ ስንል ዞረን ዞረን ደግሞ ሰዋዊነታችን ውስጥ እንመለሳለን። ይሄን የምታስተካክለው ተፈጥሮ ናት። ስለዚህ አጠገብ ያለው ዛፍ፣ በዙሪያችን ያለው ዛፍ ትልቁ የተፈጥሮ አካል ነው። ይሄ ዛፍ እና ሌሎችም ዛፎች ከፍጡራን ሁሉ ረጅሙ እድሜ የሚኖሩት እነሱ ናቸው። ረጅሙ እድሜ ሲኖሩ ብዙ ነገር መዝግበዋል፣ ብዙ ነገር ይዘዋል፣ በጣም ብዙ ነገሮችን አስተውለዋል። ስለዚህ ድልድይ ናቸው፣ አሳሳሪ ናቸው። የኮምፒውተር ባህሪ ያላቸው፣ ፍጹም የተራቀቀው የኮምፒውተር የምንጠቀምበት አይነት ባህሪ ያላቸው፣ የኢንተርኔትና ኢንትራኔት ባህሪ ያላቸው። ዛፎቹ እርስ በርሳቸው መረጃ ይለዋወጣሉ። የዚህ ሰፈር ዛፎች ከሌላ ሰፈር ዛፎች፣ የዛ ሰፈር ደኖች ከዚህ ሰፈር ደኖች፣ ከባህር ማዶም ቢሆን መስተጋብራቸው ጠንካራ ነው። ስለዚህ እነዚህ ሁሉ ምንድነው አገልግሎታቸው ካልን የሰው ልጅ በፍጹም አይጎዱም፣ በፍጹም አይተናኮሉም። ነገር ግን የሰው ልጅ ጥፋት ሁሉ የሚቀንሱና በርህራሄ በፍቅር ኑሮውን የሚያመቻቹ ናቸው። ተፈጥሮ እንደዚህ ቸር ከሆነች ጥበብን መርጣለች። ጥበብም የተፈጥሮን መልካምነት መግለጽ ብቻ ሳይሆን ደህንነቷን መጠበቅ አለባት። ስለዚህ እዚህ ቦታ ቁጭ ብለን ብናወራ ብንጨዋወት፣ ቦታ ቀይረን ደግሞ ግዑዝ ቦታ ላይ በድንጋይ የተከበበ ቦታ ላይ ብንቀመጥ ቃናውም ስሜቱም እኩል አይደለም። ስለዚህ ተፈጥሮ ቅመም ናት እና በየጊዜውም በምንችለው ሁሉ ተፈጥሮን ማልማት ራሳችንን ማልማት ነው። ግንኙነታችንን፣ ሰላማችንን፣ ፍቅራችንን፣ አንድነታችንን ማስተካከል ነው። ተፈጥሮ ቁጣን ያረግባል፣ አመፅን ይቀንሳል፣ ድባቴን፣ ጭንቀትን፣ ሌላውን ነገር ሁሉ ያረጋጋል። የነዚህ ሁሉ ምንጮች የነዚህ ሁሉ ውጤት በግለሰብ ደረጃ በማህበረሰብ ደረጃ ምን ሊፈጥር እንደሚችል ይታወቃል። ስለዚህ ተፈጥሮ ሰላም ናት። ሰላማችንን መንከባከብና በየዓመቱ በምንችለው ጊዜ ሁሉ ማስተካከል ግዴታችን ነው። ጥበብ ይሄን ማገዝ አለባት።
እንግዲህ ቅድም ባዶ የነበረው canvas እንግዲህ ያው የሆነ ነገር ተሰራበት። ከተፈጥሮ ጋር ያለኝን ቆይታ ለተወሰነ ጊዜ እንግዲህ ከፀሐይዋ መግባት መውጣት ጋራ የነበረኝ ቆይታ በዚህ ልክ ላቆመው እችላለሁ። ለምን የሚቀጥለውን ብርሃንና የሚቀጥለውን ነገር ደግሞ ነገ ላገኘው ስለምችል ያው ስዕል የሚቀጥል ነገር ነው፣ ሁልጊዜ የሚቆም ነገር አይደለም። ግን ባዶ የነበረው ወደ አንድ እይታ ተቀይሯል። ስለዚህ ከተፈጥሮ ጋር ያው እንግዲህ ቆይታ ማድረግ የበለጠ ወደ መንፈሳዊነት ወደ spiritually ወደ መሆን ያመጣል። ለዛሬ ያለንን ቆይታ እንግዲህ በዚሁ እናበቃለን። አመሰግናለሁ። መልካም ሰንበት። ተፈጥሮ ሁላችንም እንንከባከበው ነው የምለው። እንግዲህ ተፈጥሮ የኛ አካል ነው። እኛ ካለ ኦክሲጅን አለ ለሰከንድ መቆየት ስለማንችል እጃችን ቢቆረጥ ልኖር እንችላለን። ግን ያለ ኦክሲጅን ከደቂቃዎች በላይ መቆየት ስለማንችል የኛ አካል እንደሆነ በማሰብ ከተፈጥሮ ጋራ ተፋቅረን ከተፈጥሮ ጋራ ተስማምተን ተፈጥሮን ለመማርም ለመገልገልም እናድርገው ላለኝ። የተፈጠሩ የተሰሩ ነገሮች ደግሞ የሰው ልጆች ሁሉ የሚጠቀሙባቸው ቦታዎች እንዲሆኑ wish አደርጋለሁኝ። አሁን ከተማችን ውስጥ ብዙ የተገነቡ ያሉ ነገሮች አሉ። ግን እነዛ ነገሮች ህይወት ህይወት ደግሞ እንዲሉ ሰዎች በአቅማቸው ሰዎች የሚዝናኑበት፣ ሰዎች የሚኖሩበት ወይም ሰዎች activity የሚፈጥሩበት ቦታ እንዲሆን wish አደርጋለሁ። መልካም ሰንበት።